ሰላም፣ እንዴት ናችሁ? የጥቅምት 24 ቀን ከሌት comedy show ጀምሯል። እንደተለመደው ዜናዎችን በቀልድ እያዋዛን ቆይታ እናደርጋለን። ከሰሚር ጋር interview እና
ታዲያ ማስለቀስ ጥበብ ነው፣ ማሳቅም ጥበብ ሊሆን ይችላል። ታዲያ ማስፈራራት ለምንድን ነው ኪነ ጥበብ ሊሆን የማይችለው?
ከኤደን ጋር አጠር ያለ ጭውውት ይኖረናል።
እባክህ ለምን አትረዳኝም? ከዚህ ሂድ፣ አባቴ ካገኘ ይገልሃል።
አብራችሁን ቆዩ። ሳውዲ አረቢያ ለ700 ሴት ጠበቆች የስራ ፈቃድ ሰጠች። የሳውዲ ፍትህ ሚኒስቴር ወሰድኩት ባለው እርምጃ በሀገሪቱ የጥብቅና ፈቃድ ያላቸውን የህግ ባለሙያ ሴቶች ቁጥርን ወደ 2100 ከፍ አድርጓል። ሀገሪቱ ውስጥ 2100 ሴት ጠበቃዎች ናቸው ያሉት። የሳውዲ አረቢያ የፍትህ ሚኒስቴር ከሰረገላ ሹፌር እኩል ነው ሴት ጠበቃ ያለው። አብዛኛውን ጊዜ ክርክሩ ሰፈር ውስጥ የሚያልቅ ባይሆን ደግሞ እነዚህ ሴት ጠበቃዎች ስራ ይኖራቸዋል። በእስራኤል በተካሄደው ምርጫ የቀድሞ ጠቅላይ ሚኒስትር ኔታንያሁ ፓርቲ በአብላጫ ድምፅ እየመራ ነው። እስራኤል በ4 ዓመታት ውስጥ ለአምስተኛ ጊዜ ምርጫ አካሂዳለች። ዴሞክራሲ አፍንጫችሁ ላይ ሲደርስ እንዲህ በየሁለት ወሩ ምርጫ የምታካሂዱት። አፍሪካ ውስጥ ብቻ ነው 98% በአብላጫ ድምፅ ፓርቲ የሚያሸንፈው። ሊያውም ከዚህ አልጠበቅንም ነበር የሚያስብል። ቡርኪና ፋሶ ውስጥ ደግሞ በ4 ዓመት ውስጥ አምስት ጊዜ መፈንቅለ መንግስት በማድረግ ሪከርዱን እንደያዙ ነው። የእስራኤል የምርጫ ቦርድ ልክ እንደ ፋርማሲ 24 ሰዓት በሁሉም ወራት ነው የሚሰሩት። ሩሲያ አቋርጣ ወደ ነበረው የጥቁር ባህር ስንዴ ማጓጓዝ ስምምነት ተመለሰች። ዩክሬን በጥቁር ባህር ኮሪደር ላይ ዳግም ጥቃት እንደማታደርስ የጽሁፍ ማረጋገጫ ሰጥታለች ተብሏል። የጽሁፍ እንደው አይን አይናቸውን እየታየ እንኳን ቢሆን ያሳምን ነበር። የጽሁፍ ስምምነት ግን ምኑ ያሳምናል? ደግሞ የጽሁፍ ማረጋገጫውን ግን ከሩሲያ እንጂ ከዩክሬን አስፈላጊ አልነበረም። የምድር የባህር ኮሪደር ነው ግን መቼ ነው ባህር ላይ ደግሞ ኮሪደር የጀመራችሁት? የኢትዮጵያ መንግስትና ህወሓት ዘላቂ ግጭት የማቆም ስምምነት ላይ መድረሳቸው ተገለጸ። በደቡብ አፍሪካ ሲደረግ የነበረውን የሰላም ንግግር ውጤት ትላንት ይፋ ተደርጓል። ስለዚህ ሌላ ሌላ ቦታ ዘላቂና አላቂ የሚባል ስምምነት አለ ማለት ነው። አፍሪካ ህብረትን ግን ስራ ሰጠ ነው፣ እኛ ላይ ተሳካለት። የሰለጠነ ተደራዳሪ ሲኖር እንደዚህ ነው እንጂ እኛ በሽማግሌ ነገሩን መጨረስ እንችል ነበር። ዲሽታጊናም official የሰላም አባት ብለነዋል። በዚሁም የቡናና የጊዮርጊስ ደጋፊዎች ኮብልስቶን ብትፈቱ ጥሩ ነው እንላለን። ሰላም ፍጠሩ። ለእናንተ አፍሪካ ህብረት ድረስ አንሄድም። አሜሪካ እንደሆነች እኛ ይሄንን ስንሰማ ደንግጠናል ማለታቸው የማይቀር ነው። ታዋቂዋ ፖፕ አቀንቃኝ አዴል ሰዎች እስከ ዛሬ ድረስ ስሟን አሳስተው ይጠሩ እንደነበር ገለጸች። ስሟ በትክክል ሲጠራም አደል ሳይሆን አደል እንደሆነ ገልጻለች። እዚህ ብትመጣ ደህና አድርገን አደይ ብለን ገላግለናት ነበር። ደግሞ እስከ ዛሬ ከተሳሳትን በዚያው መቀጠሉ የተሻለ አማራጭ ነው እንጂ በዚህ ሰዓት ስምሽን እንድትቀይሪ ማድረጉ የማይሆን ሀሳብ ነው። ህንዳዊ ስሟን ሲጠራ ብትሰማ ምን ልትሆን ነበር? እሷ ደግሞ የአድናቂዎቿን ስም በሙሉ በቅጡ መጥራት ስለማትችል ቢበላሽባት ምንም ማለት አይደለም። ሸዋዚንገር ምን ይበል ቆይ? እስካሁን እኮ አንዴ ሸዋዚንገር አንዴ ሸዋሿ ስንለው እኮ ቆይተናል። ሰሜን ኮሪያ በዛሬው ዕለት ከ100 በላይ መድፎችን መተኮሷን የደቡብ ኮሪያ ጦር አስታወቀ። ፒዮንግያንግ ሁለት ኮሪያዎች ከወታደራዊ ግጭት ነፃ ባደረጉት የድንበር አካባቢ መድፎችን ተኩሳለች። ሰሜን ኮሪያ እንግዲህ ሚሳኤሏን ሳትጨርስ አትቀርም። አሁን ወደ መድፎቿ ተሸጋግራለች። ለነገሩ የመድፉንስ ማን አየበት? እኛ እንኳን እኮ በአመት 21 ነው የምንተኩሰው። እሷ 100 ነው በአንድ ጊዜ የተኮሰችው። ገና አሁን ደግሞ እኛ ለበዓል ወደምንተኩሳቸው ሮኬቶች መዘዋወሯ የማይቀር ነው። አሁን ደግሞ ከጄሪ ጋር ለትንታኔ ወደ መረጥናቸው ዜናዎች እናልፋለን። የእንግሊዙ ጠቅላይ ሚኒስትር ሪሺ ሱናክ በግብጽ በሚካሄደው የ environment COP 27 ስብሰባ ላይ እንደማይገኙ የገለጹ ቢሆንም ትላንት ደግሞ እገኛለሁ ብለዋል። ወላዋይ የሆነ መሪ እንደ ሀገር መሪ ሲሰጣችሁ እንዲህ ነው። ግን እንረዳዋለን። ገና ሀሳቡን በቅጡ አልሰበሰበም። ይሄኔ በራሱ ወጪ የሚሄድ መስሎት ነበር አልሄድም ብሎ የነበረው። ስለዚህ ሰውየው በቢዝነስ ሰው እይታና በጠቅላይ ሚኒስትር እይታ ነገሮችን ማየት ሊለያይ ይገባል። 44 ቀኑን እንኳን እንደምንም ይለፍ ይሄ መሪ። አሻሽሎ ደግሞ 30 ቀን ስልጣን ላይ በመቆየት ሪከርድ ያዝ እንዴ! ቶሎ መርቶ በወረደ እኮ አስመሰሉት።
ማራቶን እኮ አስመሰሉት።
እጃቸውን ስዕል ላይ ሲያጣብቁ የነበሩት የአየር ንብረት አክቲቪስቶች ድምጻቸው ሳይሰማ አይቀርም። በግብጽ የሚደረገው የኮፕ 27 የአየር ንብረት ለውጥን በተመለከተ የሚደረገውን ስብሰባ በምርጫ ወቅት አልሳተፍም ብለው የነበሩት ሱናክ አሁን ደግሞ መለስ ብለው እሄዳለሁ ማለታቸው ጠቅላይ ሚኒስተሩን በምርጫ ወቅት የገቡትን ቃል ሙሉ በሙሉ ጥርጣሬ ውስጥ እንዲገባ አድርጎታል። ታዲያ በምርጫ ወቅት የተገባ ቃል እንዲፈጸም ጠብቀው ነበር? በምርጫ ወቅት የሚገባ ቃል ቤተሰቦቻችን አንደኛ ስንወጣ የሆነ ነገር ገዛላችኋለሁ ብለው ከሚገቡልን ቃል ጋር ተመሳሳይ ነው። ከዛ እኛም አንደኛ አንወጣም፣ እነሱም አይገዙልንም። ሪሺ ሱናክ በመጨረሻ ሰዓት ሀሳባቸውን የቀየሩት ግን ግብጽ ውስጥ የህንዳውያን ጣፋጭ ምግብ ሳንዴሽ አለ ብለዋቸው ነው የሚሆነው። ህንዶች በምግባቸውና በጌጣጌጣቸው አይደራደሩም። በዚህ አይነት የእኛ ሀገር ሚኒስተሮች አልሄድም የሚሉበት ቦታ ካለ እዛ ሀገር እርጥብ አለ ብሎ መናገር ብቻ ነው የሚጠበቅብን። ዲፕሎማሲው ባይሳካ እንኳን እርጥብ እንደሚበሉ ሲያስቡ ይጽናኑ ነበር።
የ30 ዓመቷ ሴት ከቤተሰቦቿ የተተወላትን 4.2 ቢሊዮን ዶላር በመተው መንግስት ሙሉ በሙሉ ታክስ እንዲያደርገው ጠየቀች። አመናችሁም አላመናችሁም ይሄ የሰይጣን ስራ ነው። መንግስትም ግድ የለሽም አስቢበት ይላታል ብለን እንጠብቃለን። መንግስት ጋርስ shame የለም እንዴ? መቼም ልብ በ40 ዓመት ነው የሚገኘው የሚለው አባባል እውነት ነው። ያኔ ይቆጫታል ብለን እንጠብቃለን። ለውርስ ብሎ እኮ ቤተሰቡን በቆሪጥ የሚያይ መጥፎ ሰው እኮ ሞልቷል። አሁን ሁለቱንም ከካኔ ዌስት እኩል ገንዘብ አጡ እንላቸዋለን።
ይቺን ሴት መውቀስም ማወደስም አይቻልም። ብሩን የተወችው ለመንግስት ስለሆነ መውቀስ አይቻልም። እንዳናወድሳት ደግሞ በዚህ ገንዘብ ስንት ማህበረሰብ የሚጠቅም ፕሮጀክት በግሏ መስራት ትችል ነበር የሚል እሳቤ ይመጣብናል። ግን አያቶቿ በቂ ፍቅርና ቅርበት ሳያሳዩት ነው የሞቱት ማለት ነው። ምክንያቱም legacy ያቸውን ከማስቀጠል ይልቅ እንደ ወንጀለኛ እንድናያቸው እኮ ነው ያደረገችን። መቼም የልጅነት ቂም መጥፎ ነው። ሕፃን ሆና ኮርኩሟት ያቺን ቂም ይዛ ይሆናል እኮ ይሄን የሚያክል ገንዘብ ዋጋ ቢስ የሆነባት። የማንክደው አንድ ነገር ቢኖር ከማንኛውም ሃይማኖተኛ ይልቅ ገንዘብ ባሪያዬ እንጂ ጌታዬ አይደለም የማለት ሙሉ ሞራል ያላት እቺ ሴት ብቻ ናት። በእርግጥ ይቺ ኦስትሪያዊት ሴት Tax Me Now ወይም አሁን ታክስ አድርጉኝ የተሰኘ ድርጅት መስራች ናት። ተቋሙ የትልልቅ ሀብታም ከበርቴዎች ሀብት ለህብረተሰቡ በታክስ መልክ መከፋፈል አለበት ብሎ የሚያምን ተቋም ነው። እና ታዲያ ከእንዲህ አይነቱ የእብደት ውሳኔ ጀርባ ያለው ኩንታን የሚያክል shame ነው ብሎ መውሰድ ይቻላል ማለት ነው። አስቡት እስኪ የድርጅቱ አባል የሆኑ ሌሎች የሀብታም ልጆች ሀብት ሲወርሱ ገቢ አድርጉ ብላ ከቤተሰቦቻቸው አቆራርጣ ስታበቃ መቼም የሷ ተራ ሲደርስ የሚያልፋት አይኖርም። ስለዚህ ምርጫዎቿ ብሩ አሳስቷት Tax Me Now ን ጨዋታ ፈረሰ፣ ዳቦ ተቆረሰ ብላ ማፍረስ ወይ ደግሞ እጇ እየተንቀጠቀጠም ቢሆን ያን የሚያክል ብር ለመንግስት መስጠት ነው። የሆነ ሆኖ ግን የጀግና ውሳኔ ወስናለችና ሳናደንቃት አናልፍም።
ሊል ቤቢ፣ ጄ ኮል፣ 50 ሴንት እና ብዙ ራፕ አቀንቃኞች ራፐሮች ላይ የሚስተዋሉ ለወንጀል የሚገፋፉ ግጥሞችን እንዳይጠቀሙ የሚል ሕግ መውጣት እንዳለበት ተናገሩ። እነዚህ እድሜ ጠገብ ራፐሮች እንግዲህ ልብ ገዙ ማለት እንችላለን። አሁን ወጣቶቹ ላይ እየሰሩ ነው። እነዚህ ራፐሮች ራሳቸው ላይ የፈጠሩት ችግር በመሆኑ ራሳቸው ለመፍታት መወሰናቸው ጥሩ ነው። ሲቀጥል እነዚህ ዘፋኞች ራሳቸው ከዚህ በፊት የዘፈኑትን ዘፈን ከገበያ ላይ ማስወጣት ይኖርባቸዋል። በዘጠኝ ጥይት ተመቶ ወንጀል የሚገፋፋ ግጥም እናቁም ያላለ ራፐር እድሜ ሲያስተምረው መመልከት ግን ያስደስታል። እኛም ሀገር እኮ እንዲህ ወንጀል የሚገፋፋን ራፕን መዝፈን mood አድርገውታል። ስለዚህ ካሁን በኋላ አሜሪካዊ ራፐሮች lyrics ገምግሙልኝ ማለት ሲጀምሩ እኛም እንደ ሀገር አብረን ተግባራዊ እናድርገው።
እንዴት ነው በራፕ የፍቅር ዘፈን ብቻ የሚዘፈነው? እነዚህ ራፐሮች ለራሳቸው የማያልፉትን መሰናክል እያስቀመጡ ነው ነው ወይስ ከዚህ በኋላ ራፕ ሊያቆሙ ነው? በኦፔራ ዘፈን ለወንጀል የሚገፋፋ መዝፈን እንደማትችለው ሁሉ በራፕ ዘፈን ደግሞ የፍቅር ዘፈን ብቻ መዝፈን የሚችሉ አይመስለኝም። ከዚህ በኋላ ስለ ራፕ የሙዚቃ ህጉ ከጸደቀ በኋላ ከለውጡ በፊት ነው ወይስ ከለውጡ በኋላ ነው እያልን ነው የምናወራው። አዲስ ህግ እንጂ ለውጥ መቼ መጣ የሚል ክፉ ራፐርም አይጠፋም። ኤሚኔም ደግሞ እድሜ ልኩን እንደዛ ዘፍኖ አሁን ይሄ ህግ ይውጣ ይላል። ለነገሩ አንዳንድ ግጥሞቹ ፈጥነውበት ለራሱ ስለማይሰማቸው ነው እንጂ ቢሰማቸው የህጉ ቀንደኛ ጠላት እሱ ነበር። በቃ በዚህ አይነት freestyle የሚባል ነገር ሊቀር ነው። ጭራሽ የመጣላቸውን ይዘባርቁ እንጂ።
ከ20 እስከ 49 የዕድሜ ክልል ውስጥ በሚገኙ የአሜሪካ ዜጎች ሞት አንድ አምስተኛ የሚሆነው ከመጠን በላይ በመጠጣት የሚከሰቱ ናቸው ተባለ። በ20 ዓመት መጠጣት የጀመረ ሰው ከሆነ 49 እስኪደርስ የ30 ዓመት ልምድ ይኖረዋል።
ይሄ ደግሞ ካቆመ ነው የሚሞተው። በዚህ ሰዓት እኮ 24 እና 25 ዓመት ያሉ ወጣቶች ናቸው መጠጥ መጥፎ ነው እያሉ አስከፊነቱን የሚመክሩት። 10 ዓመት ልምዱ ላይ ይኖራቸዋል። አሜሪካ በእርግጥ የራሷን ማካበድ ስለምትወድ ነው እንጂ የሀበሻ አረቄ ከዚህ ያላነሰ ሰው መግደል ይችላል። ሰካራም ይህንን ሲሰማ ዋናው 49 ማለፌ ነው እና የምጠጣው እኮ የበላሁትን እንዲበትንልኝ ብቻ ነው ነው የሚለው።
እና ይህ የማይጠጣና እጽ የማይጠቀም ወጣት እንደ ፋራ የሚታይበት የሆሊውድ ፊልም እያመረታችሁ ምን ጠብቃችሁ ነበር? አንዳንዴ እኮ ሰዎች ስንባል በቆሎ ዘርተን አቮካዶ የምንጠብቀው ነገራችን ነው የሚገርመኝ። እኛም ሀገር እኮ የኢቲቪን ዜና እየሰማን ነው ተስፋ የምናደርገው እንጂ በወጣቶቻችን ሕይወት በተጨባጭ እየሆነ ያለው ነገር የአንድ ወር ጾም ጸሎት ሁሉ ያሳውጃል። የአሜሪካ ትምህርት ቤቶች ወጣቶችን ከሱስ እንዲያገግሙ ለመምከር ጠዋት ላይ ነፃ የሻይ አገልግሎት እንዳዘጋጁ ገልጸዋል። ያው ጠዋት ሻዩን ልፎ ማታም አልኮሉን የሚልፍ አጭል ግባ አይጠፋም፣ መመካከሩ ግን አይከፋም። ሻዩም እኮ በየቀኑ ከሆነ ሱስ መሆኑ አይቀርም። ስለዚህ የሱስ ሽግግር ልንለው እንችላለን። ግን የሻይ ሱስ 10 እጥፍ ይሻላል። ምናልባት እንደኛ ሀገር የስኳር እጥረቱ ራሱ እያሰከራቸው ያው እኮ ነው ካላስበላቸው በስተቀር ማለት ነው። ለማንኛውም የአሜሪካን ችግርና መፍትሄው ለአሜሪካ እንተወውና የእኛን ሀገር የመሽታ ቤትና የሺሻ ቤት አሟቂ ወጣቶችን ትኩረት ይሰጣቸው የሚለው የዛሬው መልእክታችን ይሁን።
በትዊተር መስሪያ ቤት ውስጥ ያደረው ሰራተኛ የኢሎን መስክን አጣብቂኝ የሆኑ የስራ መደራረቢያዎች ማሳያ ነው ተባለ። Ban የተደረጉትን ሰራተኞች ራሱ መልሶ account ላይ መመለስ ከባድ ስራ መሆኑ ያስታውቃል። ቦነስ የሚታሰብላቸው ከሆነ እንቅልፋቸው እንደ ስራ ሊቆጠርላቸው ይችላል ማለት ነው። በዚህ እንኳን ቅር የሚለው የትዊተር ሰራተኛ የሚኖር አይሆንም።
መስሪያ ቤት ያደረው ለስራ ብቻ ላይሆን ይችላል። የቤት ኪራይ ደርሶበት ወይ ደግሞ ከሚስቱ ጋር ሰላም ላይሆኑ ይችላል። ምንድነው ኤለን ማስክ ላይ እንደዚህ መፍረድ? መስሪያ ቤት ግን ማደር ከቻልክ ቤት መከራየት ለምን ያስፈልጋል? ትዊተርና ኢሳት ላይ የሚሰሩ ሰዎችን ለይተን አናያቸውም። በተለይ ፖለቲካ ጠልተህ የትዊተር መስሪያ ቤት ሰራተኛ እንደመሆን የሚያስጠላ ነገር የለም። አዳር ስራ ካለው ግን የቲክቶክ እና የኢንስታግራም ሰራተኛ እንደመሆን የሚያስደስት ነገር የለም። ኤለን መስክ ያወጣበትን እስኪመልስ ድረስ ሰራተኞቹ ወገባችሁን አጥብቁ። አተኛኘታቸው ግን ምንም አጣብቂኝ ውስጥ ያሉ አይመስልም። ሀበሻ ቢሆን ምነው ሺህ ዓመት አይኖር ብሎ ወደ ቤቱ ነበር የሚሄደው። መስሪያ ቤት ያደረው ግን ጥበቃው ሆኖ እንዳታዝናኑ።
አብረናችሁ የነበርነው ፍቅርና ጄሪ ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችሁን ቆዩ።
ለምን እንደምጠጣ ታውቃለህ?
መጠጡን እኔ ስለገዛሁት መሰለኝ።
አይደለም፣ ለዛች ከይሲ ስል ነው የምጠጣው። ገና ለገና አባቷ ሀብታም ታገቢያለሽ ስላላት እኔን ስለተወች ልጅ ነው የምጠጣው።
እኔ ለምን እንደምጠጣ ታውቃለህ?
አላውቅም።
ገንዘብ ስላለኝ የፈለግኩትን መጠጥ መግዛት ስለምችል ነው።
አሁን እንጠጣ እንስከር፣ ምን አባቱ።
ግን ለምንድን ነው አባቷን የማታናግረው? ወንድ አይደለ?
ኧረ አታውቀውም። ሽጉጥ እኮ አለው። በዛ ላይ ደግሞ ማንንም አይፈራም።
ፈርተሽ ነዋ።
እሱስ አይደለም፣ ታውቀኛለህ ስናደድ። ግን በዚህ ሰዓት ለፍቅር መስዋዕትነት መክፈል አልፈልግም። ለእናቴ መኖር እፈልጋለሁ።
በላውን ጠጣ፣ ያስረሳል።
ታውቀኛለህ?
በደንብ ነዋ። ሰሚር አይደለም?
No, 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 no፣ አታውቅኝ። አንተም ያቺ ከይሲም አታውቅኝ። እንኳን እናንተ አባቷ ራሱ አያውቅኝም።
ሽጉጥ አለው። በኋላ እኔ የለሁበትም።
እኔ ሰሚር ነኝ ሽጉጥ የምፈራው? የማን ልጅ እንደሆንኩኝ አታውቅኝ።
አሁን ዝም ብለህ ጠጣ።
እንደው እሄዳለሁ።
የት ነው የምትሄደው?
አባቷን ፊት ለፊት ሆኜ ነው የምጋፈጠው።
በኋላ እኔ የለሁበትም።
አይ፣ ስፎክር አታውቅኝም ማለት ነው።
እኔ ልተኛ ነው፣ አንተ እንደፈለግ።
ቆይ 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 ቆይ፣ አንዴ ቆይ።
ምንድን ነው?
ልፎክርልህ። አባቷን ሄጄ ጉድ ሳላደርገው በፊት አንተ ጋር ልፎክርልህ።
እሺ ቀጥል። ፎክራ።
ዘራፍ።
አይዞህ።
ዱብ ዱብ ያለው እንደ በረዶ ዘራፍ በልጅነቱ ቮድካ ለምዶ።
አንተ በል
ይኸውልህ ማንነቴን ለዓለም ማሳየት አለብኝ። ኤደን፣ አባትሽ ፉንጋ ነው፣ ፉንጋ ከኔ የባሰ። ትሰሚኛለሽ ኤደን? እንደውም በዜማ ነው የምልልሽ። ሰማይ ቢያስገመግም መትረየስ ቢንጣጣ ሚሳኤል ቢተኮስ ኒውክለር ቢፈነዳ እኔ ወድሻለሁ ነፍሴ እስኪጠፋ። ኤደን፣ ልጠልፍሽ ነው የመጣሁት።
እባክህ ለምን አትረዳኝም? ከዚህ ሂድ፣ አባቴ ካገኘ ይገልሃል።
ይምጣ፣ ወንድ ከሆነ ይጋፈጠኝ።
እሺ ጠዋት እናወራለን። አሁን ሂድ።
አብረን ካልሆነ የትም አልሄድም። አባትሽ ሽጉጥ እንዳለው አውቃለሁ፣ ግን አልፈራውም።
እባክህ ሂድ።
ነገርኩሽ እኮ የትም አልሄድም። እንደውም አባትሽን ጥሪው፣ ጥሪው። የኤደን አባት ና፣ ጉልበተኛው ባለሽጉጥ ና ውጣ፣ እናናግረኝ፣ ና ውጣ፣ ና ውጣ አባትሽ።
ውድ ተመልካቾቻችን፣ አሁን ደግሞ የ interview segment ኣችን ላይ ደርሰናል። ሊል ቤቢ፣ ጄ ኮል፣ 50 ሴንት እና ብዙ ራፐር አቀንቃኞች ራፐር ላይ የሚስተዋሉ ለወንጀል የሚገፋፉ ግጥሞችን እንዳይጠቀሙ የሚል ሕግ መውጣት እንዳለበት ተናገሩ። ይህንንም አስመልክቶ የራፕ አቀንቃኙን ሰሚርን ጋብዘነዋል። እንኳን ደህና መጣህ ሰሚር።
ራፕ አቀንቃኝ አይደለሁም፣ drill አቀንቃኝ ነኝ። ኧረ እንደውም አቀንቃኝ አይደለሁም። አቀንቃኝ ምን አይነት አማርኛ ነው?
Drill ምንድን ነው?
Drill ምን መሰለሽ፣ የጥበብ አንድ አካል ናት። የ hip hop ቤተሰብ ውስጥ ስትሆን በግጥም ላይ ፍርሃትንና ሽብርን መፍጠር ዓላማ ያደረገች የጥበብ ስልት ናት።
እውነትህን ነው ሰሚር? Drill ጥበብ ነው እያልከኝ ነው?
ታዲያ ማስለቀስ ጥበብ ነው፣ ማሳቅም ጥበብ ሊሆን ይችላል። ታዲያ ማስፈራራት ለምንድን ነው ኪነ ጥበብ ሊሆን የማይችለው?
ኪነ ጥበብ ሊሆን አልቻለም እንጂ ስራ ሆኗል። ሀሳቡን ከውጭ ነው ያገኛችሁት እና የተገበራችሁት?
አይደለም። አጋጣሚ ሆኖ ውጭ ሀገር drill የሚባል የዘፈን ስልት አላቸው እንጂ drill የጀመርነው እኛ ነን። ማንም ከመጣ ደግሞ በእርግጫ ብለን እንደምንጥለው ምንም ጥርጣሬ እንዳይገባሽ። እኔ ማለት ደግሞ የ drill ቦብ ማርሌ ማለት ነው።
እሺ፣ በምንድን ነው እናንተ ሽብር የምትፈጥሩት?
በሽጉጥ።
ምን ሽጉጥ አላችሁ?
አይ የለንም። ያለው ሰው ግን እናውቃለን። ስለዚህ ሁሌም ዘፈን ላይ የእሱን ስም እንጠራለን። እኔ lyrics ላይ ለምሳሌ ዱንዴ የሚባል ሽጉጥ ያለው character build አድርጌያለሁ። እሱ ሰውዬ ሽጉጥ አለው።
ጥሩ ነው። አንድ ጥያቄ ግን አለኝ። እንደዚህ በሰፈር ስታስፈራሩ፣ ሽብር ስትፈጥሩ ከሌላ ሰው ጋር ወደ ጸብ ገብታችሁ ታውቃላችሁ?
ወንድ ልጅ ጦር ሜዳ ወይም በሰው እጅ ይሞታል እንጂ ታሞ አይሞትም። ስለዚህ ምንም የሚመጣብንን ነገር እንቀበላለን።
ማለት እዚህ ደረጃ የደረሰ ጓደኛ አላችሁ? በ drill ምክንያት ህይወቱ ያለፈ?
Drill artist ስትሆኚ አይደለም ተራ ራፐር እንኳን ስትሆኚ ማለት ነው ያሳለፍሽው ህይወት በፈተና የተሞላበት መሆን አለበት እንጂ ሁሉም ነገር አልጋ በአልጋ ከሆነ አልጋ ላይ ነው የምትቀሪው። ቤት ተጣልቶ ውጭ ያላደረ drill artist ሊሆን አይችልም።
እና ጓደኞችህን አጥተሃል?
አንድ ቦቴ የሚባል ጓደኛ ነበረኝ። ሲያሳዝን ብታይ ያሳዝናል።
ሞተ?
Lyrics ኤ ውስጥ ያለ character ነው። ስለዚህ ብዙም አትዘኝለት። እኔ ካዘንኩለት ይበቃል። ነገርኩሽ፣ thug life ያሳለፍኩኝ መምሰል ይኖርብኛል።
ስለዚህ የውሸት ነው ማለት ነው ያዘንከው።
የውሸት አይደለም። የእኔ character እዚህ ዓለም ካለ ሰው እኩል ህመሙ ይሰማኛል። ለዛ ነው ደግሞ አንድ ያለኝ ቅርብ ጓደኛዬ ነበር። ከሱ ሞት በኋላ እኔም ሰው መሆን አልቻልኩም። መዝረፍ ጀመርኩ።
ይሄ ውሸት እንደሆነ አውቃለሁ።
ከዛ ባንክ ዘረፍኩ ባለፈው ዕለት።
ውሸትህን ነው ሰሚር፣ አውቃለሁ።
ከዛ ፖሊሶች ከበቡኝ። ከዛ ማሽን ጋር ሄጄ ወጣውና
ተመልካቾቻችን፣ ከውሸታሙ ሰሚር ጋር የነበረን ቆይታ ይህንን ይመስል ነበር። መልካም ቀን።
ሽጉጥ ባይኖረኝም በእርግጫ ልመታሽ እችላለሁ። እሺ?